አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። እጅግ ወሳኝ መደመጥ ያለበት በተለይ በዛሬው ዕለት በጉጉት ሲጠበቅ የነበረው አዲሱ ረቂቅ አዋጅ በመላው ሀገሪቱ ላይ ተግባራዊ መደረጉ ተሰምቷል። ይህ የታወቀው የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው አራተኛ መደበኛ ስብሰባ ላይ ሲሆን፣ በተለይ ደግሞ አዋጁ በርካታ ኢትዮጵያውያን ሲጠብቁት የነበረ ቢሆንም ከሰሞኑ ይህ አዋጅን በተመለከተ በጣም መነጋገሪያ ሆኖ ቆይቷል። ታዲያ ይህ በመላው ሀገሪቱ ተግባራዊ የተደረገው አዲሱ ረቂቅ አዋጅ በህብረተሰቡ ላይ ምን ያክል ጫና ይፈጥራል የሚሉትንና የአዋጁን ዝርዝር መረጃዎች ወደ እናንተ የምናደርስ ይሆናል። ከዚሁ ጋር በተያያዘ የማክሮ ኢኮኖሚ ማሻሻያ ውጤቶችንና የሚከናወኑ ተግባራት ላይ ሚኒስትሯ በዛሬው ዕለት ማብራሪያ መስጠታቸው ተሰምቷል። የእሱንም የምናደርሳችሁ ይሆናል። በተጨማሪም መንግስት የማያዳግም እርምጃ እየወሰደ መሆኑንና በዚህም እርምጃ እንደሚቀጥል በትናንትናው ዕለት አመሻሹን የወጣ መግለጫ አለ። ይህንና መሰል ዝርዝር መረጃዎችን በዛሬው ዕለት ዛሬ ማለትም ጥር 6 2017 ረፋዱን ይዘንላችሁ ቀርበናል። ቪዲዮአችንን like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ እያልን በቀጥታ ወደ መረጃው አመራን። ከሰሞኑ በሀገራችን ኢትዮጵያ አዳዲስ ሕጎችና አዳዲስ መመሪያዎች እየወጡ እነሱን መረጃዎች እየተከታተልን ወደ እናንተ እያደረስን እንገኛለን። ታዲያ በዛሬው ዕለት የወጣው አዲሱን ረቂቅ አዋጅ በተመለከተ በዚህ ሳምንት ህብረተሰቡን ሲያነጋግርና ከፍተኛ ድምፅ ያሰማ መሆኑን ተመልክተናል። ታዲያ ትላንት ምሽት የሚኒስትሮች ምክር ቤት በዛሬው ዕለት በሚያካሂደው መደበኛ ስብሰባው ላይ በአብላጫ ድምፅ እንደሚያጸድቀው መረጃው ወጥቶ ነበር። ረፋዱን መጽደቁን ሰምተናል። ዝርዝር መረጃውን ከማድረሳችን በፊት መንግስት በትላንትናው ዕለት የወሰደው የማያዳግም እርምጃ ዘወትር መቀጠል አለበት የሚሉ በርካታ ድምጾች እየወጡ ይገኛሉ። እሱም እንግዲህ አላግባብ ትርፍን ለማግኘት በማሰብ ከ10 እስከ 15 ቀናት በጤሻ ውስጥ ተደብቀው በነበሩ 250 የነዳጅ ቦቴዎች ላይ እርምጃ መውሰዱን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ከነዳጅ ምርቶች ስርጭትና ግብይት ጋር ተያይዞ በሚስተዋሉ ህገወጥ ተግባራት ላይ መንግስት ጠንካራ እርምጃን እየወሰደ መሆኑንም አስታውቀዋል። የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ በትላንትናው ዕለት በሰጡት መግለጫ ከሰሞኑ አላግባብ ትርፍ ለማግኘት በማሰብ ከ10 እስከ 15 ቀናት በጢሻ ውስጥ ተደብቀው በነበሩ 250 የነዳጅ ቦቲ ላይ ቅጣት መጣሉን ገልጸው በዚህም ቦቲዎቹ ለ6 ወራት ምንም አይነት የነዳጅ ውጤት እንዳያዘዋውሩ መታገዳቸውን፣ በዚህም ህገወጥ ተግባር ተባባሪ የነበሩ 19 ማደያዎችም ለ6 ወራት ከግብይት መታገዳቸውን ነው በትላንትናው ዕለት የገለጹት። ከ100 ሚሊዮን ብር በላይ የገንዘብ ቅጣት እንደተጣለባቸውም ጠቅሰው 35 ማደያዎች ተመሳሳይ እርምጃ እንደተወሰደባቸውም ሚኒስትሩ አክለው መግለጻቸውን ተመልክተናል። በሌላው መረጃችን ኢትዮጵያ አሁን ያለባት የዕዳ ጫና ከሀገራዊ ጥቅል ምርት ያለው ድርሻ 13.7% መድረሱን ሚኒስትሯ በዛሬው ዕለት ገልጸዋል። የማክሮ ኢኮኖሚ ማሻሻያ ውጤቶችና ቀጣይ የሚከናወኑ ተግባራት ላይ ነው ሚኒስትሯ ማብራሪያ የሰጡት። መንግስት የተከተለው አዲሱ የኢኮኖሚና ማህበራዊ የፖሊሲ እይታዎችን ያማከለ የዜጎችን እኩል ተጠቃሚነት ጥያቄ ምላሽ መስጠት ላይ ቀዳሚ ትኩረት ያደረገና አካታች ስርዓትን ያለመ መሆኑን ጠቅሰዋል። ግብርና፣ አምራች ኢንዱስትሪ፣ ማዕድን፣ ቱሪዝምና ዲጂታል ኢኮኖሚ እኩል የእድገት ምንጭ እንዲሆኑ ትኩረት መሰጠትና የኢኮኖሚ ተዋንያን ሚዛን መጓደል እንዲስተካከል መደረጉን አሳውቀዋል።
በዚህም መንግስት በኢኮኖሚው ውስጥ ይዞት የቆየው ጉልህ ሚና ወደ ግሉ ዘርፍ የሚሸጋገር ስራ መከናወን ነው ያለበት ያሉ ሲሆን፣ በመጀመሪያው ሀገር በቀል የኢኮኖሚ ማሻሻያ በተተገበረው ፖሊሲ ኢኮኖሚውን ለማዘመንና ለውድድር ክፍት ማድረግ ላይ መጠነ ሰፊ ሪፎርም መደረጉን ነው ሚኒስትሯ ያነሱት የሚለውን ኤፍቢሲ ዘግቦት መረጃውን ወደ እናንተ አድርሰናል። በሌላው መረጃችን በጉጉት ሲጠበቅ የነበረው የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 41ኛ መደበኛ ስብሰባው በተለያዩ ጉዳዮች ላይ ተወያይቶ ውሳኔውን አዲስ ረቂቅ አዋጁን አስፍሯል። ምክር ቤቱ በቅድሚያ የተወያየው የኢትዮጵያ መንግስት ከዓለም አቀፍ የልማት ማህበር ጋር ለኢትዮጵያ ዘመናዊ የመንግስት አገልግሎት ማሻሻያ ፕሮጀክት ማስፈጸሚያ የ53.3 ሚሊየን ብር፣ ለፋይናንሱ ዘርፍ ማጠንከሪያ ፕሮጀክት ማስፈጸሚያ 525.7 ሚሊዮን የፋይናንስ ድጋፍና ብድር ስምምነትን ለማጽደቅ በመቅረቡ ሁለት ረቂቅ አዋጆች ላይ ተወያይተዋል። ሁሉም ብድሮች ከወለድ ነፃ 0.75% የአገልግሎት ክፍያ የሚከፈልባቸው ሆነው የ6 ዓመት የችሮታ ጊዜን ጨምሮ በ38 ዓመት ውስጥ ተከፍለው የሚጠናቀቁ መሆናቸው ተገልጿል። ምክር ቤቱ ብድሮቹ ከሀገራችን የብድር ፖሊሲ ጋር የሚጣጣሙ መሆኑን በማረጋገጥ ረቂቅ አዋጆቹ ለሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። ቀጥሎም ምክር ቤቱ የተወያየበት የኢንቨስትመንት ማበረታቻ ደንብ ለማሻሻል በወጣው ደንብ ላይ ኢንቨስትመንት ማበረታቻ ደንብ ቁጥር 517/2014 ተግባራዊ እየተደረገ ቢሆንም ደንቡ ከመውጣቱ በፊት ሆነ ከዚያ በኋላ በተለያዩ ዘርፍ የተሰማሩ ኩባንያዎች የአፈጻጸም ችግር እያጋጠማቸው ነው ተብሏል። በመሆኑም የደንቡ ድንጋጌዎች ግልጽ እንዲሆኑ ለማድረግ የቀረበው ማሻሻያ ደንብ ላይ ውይይት ከተደረገ በኋላ ግብአቶችን በማከል በፌዴራል ነጋሪ ጋዜጣ ታትሞ ከወጣበት ቀን ጀምሮ እንዲደረግ በሙሉ ድምፅ ወስኗል። የጸደቀው አዋጅ በመላው ሀገሪቱ በሚገኙ ከተሞች ተፈጻሚነት የሚኖረው ሲሆን፣ ክልሎች አዋጁን መሰረት በማድረግ ከተጨባጭ ሁኔታቸው ጋር በተጣጣመ አኳኋን የየራሳቸውን የንብረት ታክስ ሕግ እንዲያወጡ ያስችላልም ተብሏል። የምክር ቤቱ አባላት አዋጁ ላይ የፌዴራልና የክልል መንግስት ተቋማት እንዲሁም የበጎ አድራጎት ድርጅቶች ከንብረት ታክስ ነፃ የተደረጉ ተቋማት መሆናቸውን በማንሳት የሃይማኖት ተቋማት ለምን አልተካተቱበትም ሲሉም ጠይቀዋል። እንዲሁም ከንብረት ታክስ የሚገኘው ገቢ ለምን አይነት መሰረተ ልማት እንደሚውል በግልጽ አዋጁ ላይ እንዳልተጠቀሰ ጠቅሰው መብራት፣ ውሃና ሌሎች የአስተዳደር አገልግሎት ላይ የሚስተዋሉ ችግሮችም እንዲስተካከል ጠቁመዋል። የንብረት ታክስ አዋጅ ድሃን ማህበረሰብ ይጎዳል የሚል ትችት የቀረበ ቢሆንም የንብረት ታክስ አዋጁ የመንግስት ሰራተኞችን ከፍተኛ ጫና ውስጥ እንዳይከታቸው ጥንቃቄ ሊደረግ እንደሚገባም አባላቱም ጠቁመዋል። የንብረት ታክስ ረቂቅ አዋጁ አነስተኛ ገቢ ያላቸው የንብረት ባለቤቶችን የሚፈትን ነው በሚል ከምክር ቤቱ አባላት ትችት የቀረበ ቢሆንም በረቂቅ አዋጁ አንቀጽ 18 ላይ ታክስ ለመክፈል የሚያስችላቸው የህብረተሰብ ክፍሎች ከዚህ ታክስ ውጭ ናቸው በሚል መቅረቡን የሚያነሱት አባላት የመንግስት ሰራተኞችም በዚህ ውስጥ ሊካተቱ ይገባ ነበር ተብሏል። ምክር ቤቱ በዛሬው ውይይት በመላው ሀገሪቱ በሚገኙ ከተሞች ውስጥ ተፈጻሚነት የሚኖረው የንብረት ታክስ አዋጁን በ4 ተቃውሞ፣ በ10 ድምፅ ተአቅቦና በአብላጫ ድምፅ በዛሬው ዕለት ማጽደቁን መረጃው ወጥቶ እንግዲህ ወደ እናንተ አድርሰናል። ይህ ቪዲዮ ለብዙ ኢትዮጵያውያን እንዲደርስ like like share share እያደረጋችሁ ለሁሉም አድርሱት እያልን እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።